ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። አቶ አዲሱ አረጋ የግብርና ሚኒስትር ሆነው ተሾሙ። ጠቅላይ ሚኒስትር አብይ አህመድ ከዛሬ ጀምሮ አቶ አዲሱ አረጋን የግብርና ሚኒስትር አድርገው ሾመዋል። አቶ አዲሱ አረጋ በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ክልል ገጠር ክላስተር አስተባባሪ ሆነው ሲያገለግሉ ቆይተዋል። የኦህዴድ የማዕከላዊ ጽህፈት ቤት ኃላፊ፣ የብልጽግና ፓርቲ ህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ በመሆንና በሌሎችም ኃላፊነቶች ላይ ያገለገሉት አቶ አዲሱ አረጋ በዛሬው ዕለት የግብርና ሚኒስትር ሆነው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የግብርና ሚኒስትር ሆነው በማገልገል ላይ የቆዩት ዶክተር ግርማ አመንቴ በአቶ አዲሱ አረጋ የተተኩበት ምክንያት አልተገለጸም። የትግራይ ጊዜያዊ አስተዳደር የፍርድ ቤት ትዕዛዝ ማገዱ ህገ መንግስትን የሚጥስ ነው ተባለ። የትግራይ ክልል መምህራን ማህበርና የክልሉ ጊዜያዊ አስተዳደር ከህዳር ወር ጀምሮ በፍርድ ቤት ሲያከራክር የቆየው የመምህራን ውዝፍ ደሞዝ ክፍያ ጥያቄ ሐምሌ 22 ቀን 2017 ዓ.ም የትግራይ ጠቅላይ ፍርድ ቤት ለ17 ወራት ውዝፍ ደሞዝ ያልተከፈላቸው መምህራን በፍርድ ቤቱ ውሳኔ ታግዶ ከነበረው በጊዜያዊ አስተዳደሩ የፋይናንስ ቢሮ የባንክ ሂሳብ የተገኘው 500 ሚሊዮን ብር ወጪ ተደርጎ እንዲከፈላቸው ትዕዛዝ አስተላልፎ ነበር። ይሁን እንጂ የትግራይ ክልል ጊዜያዊ አስተዳደር ጠቅላይ ፍርድ ቤቱ ከፋይናንስ ቢሮ የባንክ ሂሳብ የተገኘው 500 ሚሊዮን ብር ለመምህራን ውዝፍ ደሞዝ ክፍያ እንዲውል ያስተላለፈውን ትዕዛዝ ከፍርድ ቤቱ ውሳኔ ማግስት አግዶታል። ጊዜያዊ አስተዳደሩ ክፍያውን ያገደው የፍርድ ቤቱን የውሳኔ አፈጻጸም የሚያስቀር አዲስ ደንብ በማውጣት ሲሆን፣ የጊዜያዊ አስተዳደሩ ፕሬዝደንት ሌተናል ጀነራል ታደሰ ወረደ ሐምሌ 23 ቀን 2017 ዓ.ም ለትግራይ ጠቅላይ ፍርድ ቤት በጻፉት ደብዳቤ ደንብ ቁጥር 27/2017 የተባለ የበጀት ሀብትና ንብረት አስተዳደርና ቁጥጥር ደንብ መውጣቱን አስታውቀዋል። የጊዜያዊ አስተዳደሩ ውሳኔን ተከትሎ የትግራይ መምህራን ማህበር ተቃውሞውን የገለጸ ሲሆን፣ የትግራይ አቃቢ ሕጎች ማህበርም በተመሳሳይ ደንቡ ኢ ህገ መንግስታዊ ነው ሲሉ ተቃውመውታል። አዲስ በወጣው ደንብ ቁጥር 27/2017 መሰረት ከታህሳስ 1 ቀን 2015 ዓ.ም በፊት ያለ የመንግስትና የግል ሰራተኞች ውዝፍ ደሞዝ የሚመለከት ክስ ማቅረብና ማስተናገድ እንዲታገድ ወስኗል። በሂደት ላይ የሚገኙ ክስ፣ ይግባኝና የአፈጻጸም ጉዳዮችን ባሉበት እንዲቆሙ ደንግጓል። በተጨማሪም እነዚህን መሰል ክሶችን በክልሉና በጊዜያዊ አስተዳደሩ ላይ መመስረት ተከልክሏል። የትግራይ አቃቢ ሕጎች ማህበር ፕሬዝዳንት አቶ ሀፍቶም መለስ ለሪፖርተር እንደገለጹት ጊዜያዊ አስተዳደሩ ደንቡ ላይ እኔን መክሰስ አይቻልም እያለ እንደሆነ አስረድተው የጊዜያዊ አስተዳደሩ ውሳኔ የዜጎችን በፍርድ ቤት ፍትህ የማግኘት መብት የሚጥስ መሆኑን ገልጸዋል። ምንም እንኳን አዲሱ ደንብ ይህን የሚከለክል ቢሆንም ማህበሩን ጨምሮ ይህንን ደንብ የሚቃወሙ አካላት ጉዳዩን ወደ ፍርድ ቤት እንደሚወስዱት ይጠበቃል ሲሉም ተናግረዋል።
ያወጣነው መግለጫ ይዘት የትግራይ ጊዜያዊ አስተዳደር ካቢኔ ያወጣውን ደንብ ቁጥር 27/2017 ተከትሎ የወጣ ሲሆን፣ ይዘቱ የወጣው ደንብ የትግራይ ሕገ መንግስት መሰረት ያደረገ ብቻ ሳይሆን ደንቡ እንዲወጣ የሕግ መሰረት ስላልተጠቀሰበት ግልጽነትም ይጎድለዋል። በትልቁ ግን ከሕገ መንግስት ይቃረናል የሚል አጠቃላይ ይዘት ነው ያለው። ይህ ያልንበት ምክንያት ያው የደንቡ ይዘት ስናየው የመንግስት ሰራተኞች ደሞዝ በትግራይ ጦርነት ምክንያት ያልተከፈለ ደሞዝ በፍርድ ሂደት አቅርቦ መክሰስ እንደማይቻል እና የቀረበ ካለም የአፈጻጸም ጉዳይ መታገድ እንዳለበት የሚል አጠቃላይ ይዘት ነው ያለው። በደንቡ መግቢያ ላይ ደግሞ መንግስት፣ የትግራይ መንግስት በዚህ ጉዳይ ሊከሰስ እንደማይችል የሚገልጽ ፍሬ ነገር አለው። ስለዚህ እነዚህ የደንቡ ይዘቶች በአጠቃላይ ስናያቸው ህገ መንግስት በዜጎች ፍርድ ሊያገኙ በሚችሉበት ጉዳይ ወደ ፍርድ ቤቶች አቅርበው ዳኝነት የመጠየቅ ሙሉ መብት እንዳላቸው በህገ መንግስት ተደንግገዋል። ይህ ብቻ ሳይሆን ለዚህ የዳኝነት ጥያቄ ከቀረበላቸው በኋላ ፍርድ ቤቶች የእነዚህ ጉዳዮች በዳኝነት ሊታዩ የሚችሉ ነገሮች ተቀብለው የመዳኘት ሙሉ ስልጣን እንዳላቸው በህገ መንግስቱና ህገ መንግስቱን ተከትለው የወጡ አዋጆች ተደንግገው ይገኛሉና ደንቡ ያው መንግስት መከሰስ የለበትም፣ ጊዜያዊ አስተዳደሩ መከሰስ የለበትም የሚል በፍርድ ቤቶች የተሰጠውን ውሳኔም መታገድ አለበት የሚል ደንብ ሲያወጣ እንግዲህ ዜጎች በህገ መንግስት ያገኙትን በዳኝነት ጠይቆ ፍትህ የማግኘት መብታቸውን የሚጋፋ ስለሆነ ይህ ህገ መንግስታዊ ነው የሚል ይዘት ያለው መግለጫ ነው ያወጣ ነው። በህገ መንግስቱ ህገ መንግስቱን የሚጻረሩ ህጎች፣ አሰራሮች፣ ደንቦችም የባለስልጣኖች ውሳኔዎች ከመጀመሪያውኑ ውድቅ እንደሆኑ ይደነግጋል። ውጤት እንደሌላቸው ነው የሚደነግገው ህገ መንግስቱ። ስለዚህ ይህንን ውሳኔ ይህንን ደንብ በህገ መንግስት አንጻር ስታየው እንዳልወጣ ነው የሚቆጠረው። ስለዚህ ውጤት እንደሌለው ነው ህገ መንግስቱ የሚደነግገውና
በሁለቱም ህገ መንግስት ማለት ነው አይደለ? በክልሉም ሆነ በፌዴራሉ።
አዎ፣ ህገ መንግስት ሲል ሀገራችን ይሁን የትግራይ ህገ መንግስት የሚገለገሉበት ህገ መንግስት ነው። ብዙ ልዩነት የለው፣ በመሰረተ ሀሳቦች ላይ ልዩነት ስለሌላቸው ያው በትግራይ context ስላለ ነው። የትግራይ ህገ መንግስት ብጠቅስ ከፌዴራል ህገ መንግስት የሚጋጭ ነገር ስለሌለው በዋናነት የትግራይ ህገ መንግስት ምንድን ነው የሚደነግገው? ህገ መንግስታዊ ያልሆኑ ድንጋጌዎች፣ ደንቦች፣ አዋጆች፣ መመሪያዎች ከመጀመሪያውኑ ውድቅ እንደሆኑና መሰረት ውጤት እንደሌላቸው ስለሚደነግግ ይሄ ደንብም ያው በህግ ፊት ውጤት የለውም። በእርግጥ ነባራዊ ሁኔታው ትግራይ ውስጥ በተፈጠረው ጦርነት ያው ህዝቡ መንግስቱም ይሁን ማንኛውም የትግራይ ሰው በችግር ውስጥ እንዳለ ይታወቃል። ይሄ ችግር ግን ህገ መንግስታዊ ደንብ በማውጣት ሳይሆን በመግባባት መፈታት ይቻላል። በደሞዝ ጉዳይም ቢሆን ያው የበጀት ችግር ካለ መንግስት ከተለያዩ መንግስታዊና መንግስታዊ የሆኑ ያልሆኑ አካላት ተግባብቶ ፈንድ ፕሮጀክት ቀርጾ ብሩን ማፈላለግ ከቻለ እኛ እንደ ማህበር ሌሎችም አካላት ማገዝ ይችላሉ። ይህንን ለማድረግ ግን ቁርጠኝነት ስለሌለ ያው ማህበራትና የተለያዩ አካላት ወደ ክስ ሂደት ለመሄድ የግድ ይላቸዋል። ሌላ ጉዳያቸው ወስዶ የሚወስንላቸው አካል የህግ ፍርድ ቤት እስከሆነ ድረስ ያው ከዚህ ደንቡ ከዚህ ሊያግዳቸው አይችልም። ግን አዎ ራሱ ጊዜያዊ መንግስቱ ደንቡ ትክክል ነው የሚል መከራከሪያ ሊያነሳ ይችላል። ለዚህ የሚጠቅሰውም በአስገዳጅ ሁኔታ ስለነበርኩ ማውጣት እችላለሁ ብሎ ሊከራከር ይችላል። ሌሎች እነዚህ እኛና ሌሎች ይሄ ደንብ ህገ መንግስታዊ ነው የምንል አካላት ደግሞ ላንቀበለው እንችላለን። አሁን ይሄ ክርክር ከተነሳ ወዴት ነው የሚካሄደው? የግድ ወደ ፍርድ ቤት ነው የሚካሄደውና ፍርድ ቤት የመሰለውን መወሰን ይችላል ማለት ነው።
በኦሮሚያ ክልል ያለውን ግጭት ተከትሎ የነፍሰ ጡሮች ሞት መጨመሩን ዓለም አቀፉ የቀይ መስቀል ኮሚቴ አስታወቀ። ዓለም አቀፉ የቀይ መስቀል ኮሚቴ በኦሮሚያ ክልል የተለያዩ አካባቢዎች ባለው ግጭት ምክንያት በሰላማዊ ሰዎች ላይ ከፍተኛ ጉዳት እየደረሰ መሆኑን የገለጸ ሲሆን በግጭቱ ሳቢያ ነዋሪዎች የጤና፣ ትምህርትና ሌሎች መሰረታዊ አገልግሎቶችን ለማግኘት ከቦታ ቦታ ለመንቀሳቀስ መቸገራቸውን ገልጸዋል። በግጭቱ በርካታ ሰላማዊ ዜጎች መገደላቸውንና የአካል ጉዳት እንደደረሰባቸው የገለጸው ተቋሙ ለተጎጂዎች ወደ ክልሉ እየገባ ያለው ሰብአዊ እርዳታም አነስተኛ መሆኑን ጠቁመዋል። በተለይም ነፍሰ ጡር ሴቶችና ሕጻናት በሕክምናና በመድኃኒት እጦት እየሞቱ እንደሆነ ገልጾ ሁኔታው እምብዛም ትኩረት አለማግኘቱን አመልክቷል። ከተቋሙ ምልከታ ባሻገር የክልሉ የተለያዩ አካባቢዎች ኃላፊዎችን አነጋግሮ በርካታ የጤና ተቋማት ከአገልግሎት ውጪ መሆናቸውን አረጋግጫለሁ ብሏል። በተለይም በክልሉ ምዕራብና ቄለም ወለጋ ዞኖች የከፋ ሁኔታ መኖሩን ጠቅሶ ግጭቱ ቀደም ሲል የነበሩትን መሰረተ ልማቶች ማለትም ትምህርት ቤቶችን፣ የጤና ተቋማትን፣ የውሃ ቦታዎችን በግጭቱ በሁለቱም ወገኖች መካከል ባሉ ማህበረሰቦች ላይ የሚደርሰውን ሰብአዊ ቀውስ እንዲባባስ አድርጓል ብሏል። በተቋሙ የወጣውን መረጃ በተመለከተ ሪፖርተር ያነጋገራቸው የኦሮሚያ ጤና ቢሮ የህብረተሰብ ድንገተኛ አደጋዎች ቁጥጥር ዳይሬክተር አቶ ገመቹ ሹሚ ግን መረጃውን ውድቅ አድርገውታል። እስካሁን ባለው ሁኔታ በክልሉ ሁሉም አካባቢዎች የተቋረጠ የሕክምና አገልግሎት እየተሰጠ እንደሆነ እስካሁን ባለው ሁኔታ በክልሉ ሁሉም አካባቢዎች የሕክምና አገልግሎት እንዳልተቋረጠና አገልግሎቱ እየተሰጠ እንደሆነ በመግለጽ በተለይም ጉዳት የደረሰባቸው የሕክምና ተቋማትን መልሶ የማቋቋም ስራዎች እየተሰሩ እንደሆነ ተናግረዋል። ምንም እንኳን የሕክምና አገልግሎቶች ባይቋረጡም በመልሶ ማቋቋም ስራዎች ላይ ግን የበጀት እጥረት እንዳለ አስረድተዋል።
አገልግሎት እየተሰጠ ነው ያለው። ችግር ያለባቸው ቦታ ላይ እንደዚህ አይነት ይሄን ያህል የከፋ ችግር የለም። እንደ ክልላችን ሁሉም ጤና ተቋማቶችን አገልግሎት እየሰጡ ነው ያሉት። እንግዲህ specifically ያለ ነገር ካለ አጣርተው ወደፊት የምንገልጽ ይሆናል እንጂ እኛ እንደ ክልል እንደ ጤና ቢሮ የደረሰን ነገር የለም። በጊዜው እየለየን እየጠየቅን ያው ድጋፍም እያገኘን ነው እና ይሄን ያህል ከአቅም በላይ የሆነ የጎላ እጥረት ችግር ያጋጠመን የለም። አገልግሎቶቹ ቀጥሏል፣ እየተሰጡ ነው ያሉት። ጤና ከአቅም በላይ የሆነ ችግር የለም። ብዙም ያጋጠመን ነገር የለም። እንደውም ምንድነው ያለው የተጎዱ ጤና ተቋማት እነሱ አሁን ለምሳሌ እንደ ሀገር ወደ ስራ እንዲመለሱ የሚደረግ ድጋፍ ይኖራል። በግጭት ምክንያት ከዚህ በፊት የተጎዱ ጤና ተቋማት ማለት ነው። ስለዚህ እነሱ ሙሉ በሙሉ ገንብቶ ወይ ጥገና አድርጎ ወደ ሙሉ አገልግሎታቸው እንዲመለስ ማድረግ ላይ ነው የተወሰነ የበጀት እጥረት በተለይ እንደ ሀገር እንደ ክልል ያለው challenge እንጂ የተጎዱ ጤና ተቋማት ላይም በዚህ ሰዓት አገልግሎቱ ወሳኝ የሚባሉ basic health service ኦች እየተሰጡ ነው ያሉት ባለው ማለት ነው። ባለው facility ባለው ባለሙያ አገልግሎቶች እየተሰጡ ነው ያሉት።
ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት ሸኔ የሚለው ታጣቂ ኃይል ላለፉት 6 ዓመታት በክልል ውስጥ ከመንግስት ኃይሎች ጋር ሲዋጋ የቆየ ሲሆን በተለያዩ ጊዜያት በሰላማዊ ሰዎችና በአካባቢው ባለስልጣናት ላይ ከሚፈጸሙ ግድያዎች ጋር ስሙ በተደጋጋሚ ይነሳል። በመቶዎች የሚቆጠሩ ሰዎች መገደላቸው በተለያዩ ጊዜያት የተዘገበ ሲሆን ከፍተኛ ቁጥር ያላቸው ነዋሪዎች ደግሞ ቤት ንብረታቸውን ከማጣታቸው ባሻገር ለመፈናቀልና ለስደት መዳረጋቸውን መረጃዎች ያመላክታሉ። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።